የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁን የምንገኘው 180 ኪሎ ሜትር ላይ በምትገኘው በሰሜን ሸዋ ሀገረ ስብከት በጣርማበር ደብረ ምሕረት ቅዱስ ጊዮርጊስ ቤተ ክርስቲያን ነው። አሁን ያለንበት ተራራ ደግሞ በደብረ ምሕረት ቅዱስ ጊዮርጊስ ጣርማበር ቤተ ክርስቲያን በስተቀኝ በኩል ባለው ትልቅ ተራራ፣ ልክ እንደ ደብረ ታቦር ባለው ተራራ ላይ እንገኛለን። ይህ ተራራ ታሪካዊ ተራራ ነው። በዚህ ታሪካዊ ተራራ ላይ አባቶቻችን ቀደምት የነበሩት እንደነገሩን በዚህ ቦታ ላይ ታሪካዊ ስራዎች ተሰርተዋል። ብፁዕ ቅዱሳን ምዕራፈ ቅዱሳንም ተብሎ ይጠራል። ይህ ምዕራፈ ቅዱሳን የተባለበትን ምክንያት እንደ ጻድቁ አባታችን ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት እንዲሁም ደግሞ ኢትዮጵያዊ ጻድቅ አቡነ ሀብተ ማርያም የጸለዩበት ቦታና ብዙ ቅዱሳንም በዚህ ተራራ ላይ ይጸልዩ እንደነበር ተነግሮናል። ይህም ብቻ አይደለም። በዚህ ተራራ ላይ እግዚአብሔር በቸርነቱ የቸርነቱን ስራ እየሰራበት ያለ፣ እንደምንመለከተው በደመና የተከበበ፣ ደመናም ደግሞ በዚህ ቦታ ላይ ጠል ሲያደርግ በዚህም ደግሞ የሚፈወሱ ሰዎች እንዳሉ ሰምተናል። በተጨማሪም ደግሞ የደብረ ምሕረት ጣርማበር ቅዱስ ጊዮርጊስ ቤተ ክርስቲያን ጸበል ብዙ ገቢረ ተአምራትም የሚያደርግ ታላቅ ቦታ ነው። እንግዲህ ተመልካቾቻችን፣ የእግዚአብሔር ቃል እንደሚናገረው በዚህ በበዓለ ሃምሳም ደግሞ እንደ ቤተ ክርስቲያናችን ስርዓት ሁላችሁንም በሀገር ውስጥም በውጭም ሀገር ላላችሁ ሰላም እላችኋለሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ማለትም ክርስቶስ ከሙታን ተለይቶ ተነስቷል፣ ሰይጣንን አስሮልናል፣ አዳምን ነፃ አውጥቷል። ከዛሬ ጀምሮ እስከ ዘላለም ድረስ ሰላምና ደስታ ሆነ ማለት ነው። እንግዲህ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ሰላም ከሁሉ ይቀድማልና ክርስቶስም በትንሣኤው ያወጀልን ሰላምን ነው። ሰላም ለእናንተ ይሁን በማለት በተዘጋ ቤት ውስጥ ለደቀ መዛሙርቱ ሰላምን ሰብኮላቸዋል። በሲኦል በዕለተ ዓርብ የተሰበከው ሰላም ለነፍሳት እንዲሁም ደግሞ በትንሣኤው ደግሞ በተዘጋ ቤት ውስጥ ለነበሩት ቅዱሳን ሐዋርያት ሰላም ለእናንተ ይሁን በማለት በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ቅዱስ መጽሐፍ ዘግቦልናል። ተመልካቾቻችን፣ ስለ አካባቢው ያለውንም ቅኝት እናስቃኛችኋለን። ተከታተሉን።
ጊዮርጊስ እንዘ ትጼዓን በፈረስ ወነአ ዘልዳ ንጉሥ ከስሙ ሁሉ በላይ የሆነው ስሙን ዓለም እንዲያውቀው ክርስትናውን ክርስቲያን ነኝ አለ ዱድያኖስን። ሰአል ለነ ጊዮርጊስ፣ ሰአል ለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁን የምንገኝበት ስፍራ ቀደም ሲል እንደነገርናችሁ በጣርማ በር ደብረ ምሕረት ቅዱስ ጊዮርጊስ ቤተ ክርስቲያን ሲሆን በሰሜን ሸዋ ሀገረ ስብከት ውስጥ የሚገኝ ታሪካዊና ጥንታዊ ቤተ ክርስቲያን ነው። ክብረ በዓሉ ምን እንደሚመስል እናስቃኛችኋለን። አብራችሁን ሁኑ።
ጊዮርጊስ እንዘ ትጼዓን በፈረስ ወነአ ዘልዳ ንጉሥ ከስሙ ሁሉ በላይ የሆነው ስሙን ዓለም እንዲያውቀው ክርስትናውን ክርስቲያን ነኝ አለ ዱድያኖስን። ሰአለነ ጊዮርጊስ ሰአለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ። ጊዮርጊስ እንዘ ትጼዓን በፈረስ ወነአ ዘልዳ ንጉሥ ከስሙ ሁሉ በላይ የሆነው ስሙን ዓለም እንዲያውቀው ክርስትናውን።
ተመልካቾቻችን በድጋሜ እንኳን አደረሳችሁ በማለት ለሀገራችን ለኢትዮጵያ ሰላምን እንዲሰጣት ደግሞ መጸለይ እንደሚገባን ሁሉም የጠየቅናቸው ጠያቂዎቻችን በስፋት እነሱ ተናግረዋልና ይህንም ይዘንላችሁ ቀርበናል። ተከታተሉን።
ሀገራችን ባለችበት ከባድ አዘቅት ውስጥ ያለውን መልእክት ለማስተላለፍ ነው። በብሔር ልዩነት፣ በጎሳ በመከፋፈሉ ቀርቶ ጥንት ኢትዮጵያ እንደነበረችበት ወደ ኋላ ተመልሰን የኋላ የመጣንበትን ታሪክ ቃኝተን ያንን ሁሉ ዳሰን ህዝባችንን የአሁኑንም ትውልድ የመንፈሳዊም ሆነ የማንኛውንም ይሄ እንደው ወጣት ነኝ ብሎ እንትን የሚለው ሁሉ ሀገር እንዳጠፋ የታሪክ ተረካቢ እንዲሆን ይሄ መልእክቴን ማስተላለፍ እወዳለሁ። በተጨማሪ እንደ ኢትዮጵያ ኦርቶዶክስ ሃይማኖት ተከታይነት በማንኛውም ቦታ አሁን ችግር ያለው ክርስቲያን ላይ እስከሆነ ድረስ የክርስቲያን የቤተ ክርስቲያን የሃይማኖት ይህ ጎሳ ልዩነት በአጥብቆ መቅረት አለበት። ይሄ እንዲጠፋ ለማድረግ የሚታገሉ ኃይሎች ሴራቸውን እንዲያቆሙ ይህን መልእክቴን አስተላልፋለሁ።
በጸጥታ ጉዳይ ላይ እንደሚታወቀው ኢትዮጵያ ሀገራችን ብሎም ክልላችን እጅግ አሳፋሪና አሳሳቢ ደረጃ ላይ እንገኛለን። ሁላችንም ተባብረን ሰላማችን ማረጋገጥ አለብን። ሃይማኖታችን መጠበቅ አለብን። በሃይማኖታችን የሚመጣ ጉዳይን አጥብቀን እንቃወማለን። ስለዚህ በሃይማኖታችን አንደራደርም። በልማታችን ትልቅ ቦታ መድረስ እንፈልጋለን።
ጸሎት ምስጋና እንግዲህ ያው ዋናው መጨበጫው መጀመሪያ ፍቅርና ሰላም ነውና፣ ስለዚህ ደግሞ ሁላችንም ሊቃውንተ ቤተክርስቲያን ደግሞ ከመጸለያችን ከማመስገናችን በፊት ልቡናችን ንጹህ አድርገን ሰላም ልቡናችን ሰላም ሆኖ ንጹህ ልቡና ሆኖ ቂም በቀል ሳንስ ካመሰግኑ እግዚአብሔር ደግሞ የማይሰማ አምላክ አይደለምና የሚሰማን አምላክ ነውና ምስጋናችንን ጸሎታችንን እንዲቀበልልን በንጹህና በሰላም በፍቅር ሆነን እንድናመሰግነው እግዚአብሔር እሱ ይፍቀድልን። እንግዲህ ለበዓሉ በሰላም ያደርሰን።
አሁን እኛ የምንፈልገው ለሀገር ሰላምን፣ ለክርስቲያን ፍቅርን፣ አንድነትን፣ ሃይማኖታችን ጽኑ እንዲሆን ሁሉም በየሃይማኖቱ ሃይማኖቱን አክብሮ እንዲኖር፣ አንድነታችን እንዲጸና፣ ፍቅራችን አንድ እንዲሆን ቅዱስ ጊዮርጊስ ይህንን ተአምር እንዲያደርግልን ለዓመቱ በሰላም እንዲያደርሰን እላለሁ።
አጠቃላይ ለኢትዮጵያ ሕዝብ ሰላምን እንዲሰጣት እግዚአብሔር እንማጸናለን። ወደፊትም ልመናችንን ይሄ ነው የምናደርገው።
እኔ ወጣትን የምለው ማለት አብዛኛዎቹ በስሜት ብዙ ነገር እንሰራለን። ማለት ልጅነትም ይዘናል ወጣትነትም ስለሆነ በጣም ብዙ በእርግጥ ያው በምንሰማው ነገሮች በጣም ሕሊና ልብ ይነካል። በእውነት ነው የምለው። ግን ያን ነገር መፍታት የምንችለው እኛ ይብስ ተፋፍመን ወደዛ ኃይል መግባት ሳይሆን ያለውን ነገር ከሰማዕቱም ጋር ሆነን ከአባቶች ጋራም ከምዕመናኑ ጋር ሆነን እየተመካከርን በጸሎት እየጸለይን ሁሉንም ነገር ያው ከሱ ከፈጣሪ የመጣ ነውና ያን እሱ ፈጣሪ ደግሞ እንደሚመልስም ተስፋ አለኝ።
እኔ የምለው ስለ ሰላም ለሰው ልጅ ዋናው ነገር ቢኖር ሰላም ነው። ለሰው ልጅ ሰላም ፍቅር ታለ ሀገርም ታድጋለች፣ ወጣትም በሰላም ይኖራል፣ ሽማግሌም በሰላም ይቀበራል፣ ሕፃንም በሰላም ያድጋል። ብዙ ነገር አለ እና ደግሞ በአሁኑ ሰዓት የምናገረው እምነታችን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረን አንድ እንሁን፣ ሰላም እንፍጠር። ይሄ ኦሮሞ፣ ይሄ አማራ፣ ይሄ ትግሬ፣ ይሄ አፋር በብሔር በፍጹም የማትከፍለን እግዚአብሔር ሲፈጥረን በአዳምና በሔዋን በአንድ አካልና በአንድ አምሳል ሁሉም ፍጡራኖች ዓለም ላይ ያሉት ፍጡራኖች አንድ አድርጎ እንደፈጠረን ነው ቤተ ቅድስት ተዋሕዶ ቤተክርስቲያን የምታስተምረን ማለት ነው። ስለዚህ እባካችሁ እባካችሁ እላለሁ እኔ በራሴ የኢትዮጵያ ወጣቶች፣ የኢትዮጵያ አዛውንቶች፣ የኢትዮጵያ ሕፃናቶች ይዘን ማለፍ ያለብን ከአያት ከቅድመ አያት የተረከብናትን ይችን ውድ ሀገራችንን እስከ መጨረሻው ድረስ አንድ ሆነን በሰላምና በፍቅር ለመጪው ትውልድ እንድናስረክብ ነው የምፈልገው። አመሰግናለሁ።
በዚህ አጠቃላይ የነበረች ስምሪት እንግዲህ የጸጥታ ኃይል መድበናል። ከትላንትና ደረጃ ጀምሮ እስካሁን ድረስ በሰላም በመጠናቀቁ በጣም ደስ ይላል። በተለይ መድረኩ ላይም በእምነት አባት ተከታዮች እየተሰጠ ያለው ትምህርት የሚያምርና የሚያስደስት ነበር። አሁን ያለውን ሀገራዊ ሁኔታ የሚያረጋጋ፣ የሚያስተምር፣ በምህላም በትምህርቱም የነበረውን ነገር ደስ የሚል ነገር ነው። ወደፊት መቀጠል ያለበት በዚህ መንገድ ነው የሚል ነገር ነው ያለኝ። በተለይ ቤተክርስቲያን የእምነት ተከታዮች ወይም ደግሞ ሃይማኖት አባቶች ሌላው ከሚያስተምር ሌላው ከሚናገር እነሱ ቢያስተምሩ ቢናገሩ ውበት አለው፣ ድምቀት አለው፣ ተሰሚነትም አለውና በቀጣይም አሁን እየተፈጠረው ላለው ሀገራዊ ጸጥታ ችግሮች በትልቁ የእምነት አባቶች ሊያግዙንም ሊሰሩም ሊደግፉንም ይገባልና የእምነት አባቶች ከደገፉን በፊት ወደ ነበረበት ሰላማችን ኑሯችን ይመለሳል። አለበለዚያ ግን አንዱ አንዱን የሚኮንንበት አንዱ አንዱን ሃይማኖት የሚያጣጥልበት መሆን የለበትምና ሁሉም በየእምነቱ ሊያስተምር ታላቅ ታናሹን ሊያከብር ይገባል። በዚህ መንገድ ከቀጠል አሁን የተፈጠረው ነገር ባለበት ይቆምና ወደ ነበረበት እንመለሳለን የሚል ነገር ነው ያለኝ። አጠቃላይ ወረዳችን በእርግጠኛ ወረዳ ሰላም ነው። ሌላ ሀገር ግን ያለው ነገር እኛ ጋር የማይመጣበት መንገድ የለም እና እሱ ጋር ያለው ነገር በእናንተም በኩል ሌሎችም ላይ እዚህ ብቻ ሳይሆን ሌላም ቤተክርስቲያን ላይ ሌላም አድባራት ላይ እንድትሰሩልን ነው እኔ ጥሬን የማስተላልፈው።
በእምነታችን እንድንጠና ለሀገራችን ሰላም እመኛለሁ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሳችሁ። እንግዲህ ዛሬ የታላቁ ሰማዕት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል እያከበርን ያለንበት ቀን ነው። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፋዊት ናት፣ ታላቅ ናት። ታላቅነቷም በዓለም የታወቀላት የተመሰከረላት ክርስቶስን ገና ከመጀመሪያው ጊዜ ጀምሮ ለዓለም በሰፊው ያስተዋወቀች የሰበከች ቤተክርስቲያን ናት። እንደዚሁም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ የሰሜን ሸዋ ሀገረ ስብከት አንጋፋውና ታላቁ ሀገረ ስብከት እንደሆነ ይታወቃል። በዛሬው ዕለት እንግዲህ በሰሜን ሸዋ ሀገረ ስብከት ስር በሚገኘው በደብረ ምሕረት ጣርማበር ቅዱስ ጊዮርጊስ የታላቁን ሰማዕት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል በድምቀት በስፋት በምልአት እየተከበረ ያለበት ሁኔታ ነው ያለው። ይሄ ደብር እንግዲህ በሀገረ ስብከታችን ከሚጠቀሱ ስመጥር ከሆኑ በገቢረ ተአምራታቸው በፈዋሽነታቸው ከሚታወቁ ከሚደነቁ ዓለም ለድህነተ ሥጋ ለድህነተ ነፍስ ለመዳን ከሚተምባቸው ታላላቅ አድባራት አንዱ ይሄ ደብር ነው። ይሄ ደብር እንግዲህ በውስጡ አያሌ ሊቃውንት ያሉበት ብዙ እውቅ እውቅ ማህበረ ካህናት ያሉበት የሊቃውንት መፍለቂያ የጥበብ መገኛ የሆነ ደብር ነው። በደብሩም ታላላቅ ገቢረ ተአምራት ይፈወሳሉ። ለዚሁም እንደማሳያ አንዱ በዚሁ ቦታ ያለው ጸበል ብዙ ሕሙማነ ሥጋ ከተለያየ የሥጋ ደዌ የሚፈወሱበት የሚድኑበት ጸበል ነው። ብዙ ወገኖቻችን በአልጋ መጥተው በእግራቸው የሚመለሱበት፣ በሆዳቸው ደዌ ተሸክመው መጥተው ደዌያቸው ተወግዶላቸው ተፈቶላቸው በነጻነት የሚመለሱበት ገቢረ ተአምራቱ ረቀቅ ያለና ከቃላትም በላይ የሆነ እንደሆነ በብዙ መንገድ ከዚህም በፊት ባለን መርሃ ግብር ገልጸነዋልና ስለዚህ ባጭሩ ይሄ ቦታ አምላካችን እግዚአብሔር ለኛ ለሰው ልጆች ለበረከት፣ ለፈውስ፣ ለመዳን የሰጠን ልዩ የጸጋና የበረከት ቦታ መሆኑን መመስከር እወዳለሁኝ። ለዚህ ነው ብቻ አይደለም ምስክሩ። በዚህ በበዓሉ የተሳተፉት ምዕመናን ሁሉ ቢጠየቁ ዛሬ የእጃቸውን ፍሬ አስራቱን፣ ስዕለቱን፣ ምጽዋቱን ይዘው የመጡት ከመሬት ተነስተው አይደለም፣ ስለተደረገላቸው ነው። ለእያንዳንዱ ተነግሮ የማያልቅ እግዚአብሔር አምላክ በሚያውቅ እግዚአብሔር መንፈስ ቅዱስ በረዳቸው መጠን በሰማዕቱ ምልጃና በረከት ባገኙት ረድኤትና በረከት ዛሬ ሕያዋን ምስክር ሆነው በጉን፣ በሬውን፣ ብሩን፣ ጥላውን ዕጣን ጧፉን በአማሃነት ይዘው መጥተው ሲያስረክቡ እያየን ያለንበት ሁኔታ ነው ያለው ማለት እወዳለሁኝ። እንግዲህ ይህ ቦታ ታላላቁ ነገስታትም ያስቀደሱበት የተባረኩበት ቦታ ነው። እነ እምዬ አፄ ምኒልክ በረከት ያገኙበት፣ ሰላም ያገኙበት፣ ድል የተቀዳጁበት የድል ቦታም መሆኑን መጠቆም እወዳለሁ ማለት ነው። እንግዲህ ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ቄሰ ገበዝ ነው የሚባለው። ኢትዮጵያን የሚጠብቅ፣ ኢትዮጵያን የሚንከባከብ፣ ኢትዮጵያን የሚረዳ፣ ቀደም ሲል በስጋ በጉርምስናው በወጣትነቱ ወቅት በሮም አደባባይ በጣሊያን ሜዳ በአካል ድል የነሳቸውን ጣሊያንን እንዲሁም ደግሞ በኢትዮጵያ ሰማይ ስር በአድዋ ሜዳ ላይ በመንፈስ በረድኤት በኃይል ከአባቶቻችን ጋር ፊት አውራሪ ሆኖ ያንን ሀገራችንን ሊቀራመት የመጣውን ኃይል ድል ያደረገልን ታላቁ ባለውለታችን ሰማዕት ነው። ኢትዮጵያም ቃል ኪዳኑን ውለታውን ሳትረሳ ዛሬም እናት ቤተክርስቲያን በስፋት በምላት እያደመቀችበት ያለችበት ሁኔታ ነው ያለው። ቅዱስ ጊዮርጊስ ለዓለም የሰበከው ሰላምን ነው። ለወገን የሰበከው ሰላምን ነው። ለሀገር የሰበከው ሰላምን ነው። ሌላ ምንም አልሰበከም። ለክርስቶስ ነፍሱን አደራ ሰጥቶ ነፍሱን አስይዞ እስከ ሞት ድረስ 7 ጊዜ ሞቶ በሰባተኛው አክሊልን እስከሚቀዳጅ ድረስ የሰበከው ወንጌልን ነው። ወንጌል ደግሞ ሰላም ነው። ሌላ ምንም የለም። ፍቅርን ነው፣ አንድነትን ነው፣ ለሰው መኖርን ነው፣ ክርስቶስን ማስተዋወቅን ነው። እነዚያን ጨቋኝ ነገስታት፣ አፋኝ ነገስታት፣ ገዳዮች ነገስታት መግደል ነውር እንደሆነ፣ አለማመን ነውር እንደሆነ፣ ሰውን ማሰቃየት ነውር እንደሆነ፣ በሰላም መኖር እንዳለባቸው ነው ሰማዕቱ ቅዱስ ጊዮርጊስ ከወጣትነቱ እስከዛሬ በምልጃ ባለው በረከት እስከሚገልጽልን ጊዜ ያስተማረን ይሄን ነውና አሁንም ደግሞ ያለንበት ይሄ ወቅት ሰላም የሚሰበክበት የሰላም ወቅት፣ የድል የምስራች የደስታ ወቅትና ጊዜ ነው። ዜጎች ሁሉ፣ ትውልድ ሁሉ፣ ዓለም ሁሉ ከባርነት ቀንበር ተላቀን ነፃ ወጥተን የሞተልንን ክርስቶስን፣ የተሰቀለልን ክርስቶስን፣ ሙስናና መቃብርን ድል አድርጎ የተነሳውን ክርስቶስን እያመለክን እያየን የሰላም ዝማሬ፣ የፍቅር ዝማሬ፣ የአንድነት ዝማሬ እየዘመርን ክርስቶስን እንድንመለከት አንዱ የተሰጠን ውድ ጊዜ ነው ብዬ መጠቆም እወዳለሁኝ። እንደሚታወቀው ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስን ጸሐፍት ፈሪሳውያን፣ እኩያን አይሁድ ከቤተ መንግስት እስከ ቤተ ክህነት በውሸት ክስ ከሰው ተመቅኝተው ገድለው ወደ መቃብር እንዳወረዱት ይታወቃል። ምንም እንኳን እሱ የመጣው ለሞት ቢሆንም፣ ምክንያቱም በሞት ውስጥ ሕይወትን ሊሰጠን ነው ወደዚህ ዓለም የመጣው። እኛ ወደዚህ ዓለም የምንመጣው ለሕይወት ነው፣ ለመኖር ነው። ክርስቶስ ግን ወደዚህ ዓለም ሲመጣ ዓላማው ለመሞት ነው። በሞቱ ግን የእኛን ሞት አርቆ እኛን በሕይወት ሊዋጀን ነውና ልክ ዓርብ በዕለተ ዓርብ 11ኛው ሰዓት በአካለ ነፍስ ወደ ሲኦል ወርዶ ለ5500 ዘመን በግብርናተ ዲያብሎስ ተይዘው በመንጸፈ ደይን ተጥለው በእግረ አጋንንት እየተቀጠቀጡ ለነበሩ ነፍሳት ሰላም ለኩልክሙ ነው ያለው። ሰላም ለሁላችሁ ይሁን፣ ኑ የ5500 ዘመን የመከራው ዘመን በቅቷችኋል፣ ኑ ወደ ነበረ ክብራችሁ ወደ ቀደመ ቦታችሁ ግቡ ነው ያለው። እሱ ራሱ መስዋዕት ሆኖ፣ እሱ ራሱ መስዋዕት አቅራቢ ሆኖ፣ እርሱ ራሱ መስዋዕት የሚሰዋ ካህን ሆኖ አምላካችን ጌታችን ኢየሱስ ክርስቶስ አዳምንና የልጅ ልጆቹን ነፃ አውጥቶ ሲኦልን በርብሮ ዲያብሎስን ማርኮ አናዞ ማለት ነው። በጣም ነው የሚገርመው። ዲያብሎስ እንኳን ሲቀዣብር ነበረ። መኑ ሞአኒ ዘእምስልጣኔ፣ ይሄ ስጋ ለብሶ ድል ያደረገ ማን ነው? ያሸነፈ ማን ነው? ያዋረደ ማን ነው? ሲኦል መንግስቴን ባዶ ያደረጋት ማን ነው? ይገዙልኝ የነበሩት ነፍሳትን ከእጄ ነጠቀኝ ማን ነው እያለ ሲጮህ ነበረ። የሚገርመው አምላካችን እግዚአብሔር ዲያብሎስን ከምድር ከፍ አድርጎ ከሰማይ ዝቅ አድርጎ ነው የቀጣው። ዲያብሎስ ነፋስ ነው፣ አይጨበጥም፣ አይዳሰስም። ግን ነፋሱን በነፋስ አውታር ሰቅዞ ሰቅሎታል። ዲያብሎስ እሳት ነው፣ አይጨበጥም። ግብሩ ከመላእክት ስለሆነ የሚጨበጥ የሚዳሰስ አይደለም። ግን እሳቱን በእሳት ወጥሮ አሰቃይቶታልና በዚያ ልክም ሆኖ ለሕዝባችን ሰላምን ያወጀበት፣ ወደ ገነት ግቡ፣ ነፃነትን፣ ክብርን፣ ሰላምን ተጎናጸፉ ብሎ ሰላም ለኩልክሙ በሲኦል ብሎ ነፍሳትን እንዳወጣ ሊቃውንት መጽሐፍት ይነግሩናል ማለት ነው። በአካለ ስጋ ደግሞ በዮሴፍና በኒቆዲሞስ እጅ ወደ መቃብር ወርዶ ዮናስ በከርሰ በአሳ አንበሪ ሆድ 3 መዓልት 3 ሌሊት እንዳደረ በዚያ ምሳሌ ክርስቶስም በምድር ልብ ውስጥ 3 ቀን 3 ሌሊት አድሮ መቃብር ክፈቱልኝ ሳይል እነሱ አይሁድና ጲላጦስ አልተማመን ብለው በሁለት ጣምሪያ ፊርማ ወይም ቁልፍ የቆለፉትን መቃብር ክፈቱልኝ ሳይል፣ ያንን በመቃብሩ አፍ ላይ የተገጠመውን ታላቅ ድንጋይ አንሱልኝ ሳይል፣ ባጭሩ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስናና መቃብርን ድል አድርጎ የተነሳበት ወቅት ነው። እንደውም ተነሳ ተብሎ አዋጅ እንዳይታወጅ በመዋዕለ ስብከቱ እሞታለሁ በሶስተኛውም ቀን እነሳለሁ የሚል አስተምሮ ይሰሙ ነበርና አራት የጦር ጀነራሎች ነው መቃብሩ እንዲጠብቁ ያስቀመጡት። ግን አምላካችን እግዚአብሔር በማይታወቅ ጥበቡ እነዚያን አራት የጦር ጀነራሎች በስልጣኑ አሸንፎ ገድሎ የነሱ ጠባቂነት ሳያስቆመው፣ የተገጠመው የመቃብር ድንጋይ ሳያግደው፣ የታተመው የመቃብር አፍ ሳያቆመው ጌታችን ኢየሱስ ክርስቶስ ተነስቶ እኛም ሁላችንም ሞተን በስብሰን እንደማንቀር፣ መቃብር ውጦን እንደማንቀር ትንሣኤ ሙታን እንዳለ ሊያስተምረን ይህንን የትንሣኤ ምስጢር አስተምሮናል ማለት ነው። እንዲሁም ደግሞ በጊዜው ቅዱሳን ሐዋርያት በክርስቶስ ያመነ ክርስቶስን የሚከተል ሕይወቱ እንዲቀጠፍ ንብረቱ እንዲወረስ አዋጅ ነበርና ያንን ፈርተው በዝግ ቤት ተቀምጠው ሲያለቅሱ ሲያነቡ በነበሩበት ወቅት ክርስቶስ አምላካችን በተዘጋው ቤት እንደዚሁ በር ክፈቱልኝ ሳይል ከእመቤታችን ከድንግል ማርያም በሕቱም ድንግልና ተጸንሶ እንደተወለደ ለማጠየቅ ወደ ተዘጋው ቤት ገብቶ ሰላም ለኩልክሙ መምህራችሁ ሊቃችሁ ክርስቶስ ይኸው ተነስቼላችኋለሁ ሰላም ለእናንተ ይሁን ብሎ ሰላምን እንደሰበከላቸው ተምረናል ማለት ነው። ቅዱስ ጊዮርጊስም ክርስቶስ የሰበከውን ሰላም፣ ክርስቶስ ያስተማረውን ሰላም ከአባታችን ከመምህራችን ከክርስቶስ ተመሃሩ እምኔ ያለውን ወስዶ ለዓለም ያስተማረበት ያበሰረበት ጊዜ በመሆኑ እኛም ሁላችንም ልጅ አዋቂ ሳንል የሃይማኖት አባቶች፣ ምሁራን በእውነት ትንንሽ የሐሰት ትርክት የሚነዙ ሰዎች ቤተክርስቲያናችንን ሀገራችንን እያናወጿት ለማፍረስ የቆመችበትን የአውታር ገመድ እየጎተቱ ያሉበት ጊዜ ስለሆነ ስለ ሰላም አጽንተን ልንሰብክ ያስፈልጋል። ስለ ሰላም እኔ በነገራችን ላይ በመጀመሪያ የሰላምን ትርጉም በደንብ አድርገን ልንገነዘበው ያስፈልጋል። በነገራችን ላይ ሰው ሰላምን የሚያውቀው ስለ ሰላም ትርጉም የሚገባው ሰላም ያጣው ሰው ነው፣ ሰላም የራቀው ሰው ነው። ስለ ጥጋብ ትርጉም የሚገባው የራበው ሰው ነው። ስለ ጤና ትርጉም የሚገባው የታመመ ሰው ነው። እኔ አሁን የሰላም ትርጉም ራሱ የገባን የማይመስልበት ደረጃ ላይ እንዳለን ይሰማኛል። እንደው እኛ የተኛንባት አካባቢ የምንኖርባት አካባቢ ሰላም ሰላም ስለምትሸት ሌላው አካባቢ ሰላም ያጣው የተራቆተው የተራበው በምን ያህል ችግርና ሰቆቃ ውስጥ እንደሚኖር እንደው የተረዳ ነው አይመስለኝም። ስለዚህ ሁላችንም በእውነት ከዛሬው መንገድ በበረታ በጠነከረ መንገድ የሰላም ባለቤት እግዚአብሔር መሆኑን እናውቃለን። ሰላም የሚሰጥ እግዚአብሔር መሆኑን እናውቃለን። ለሀገራችን፣ ለቤተክርስቲያናችን፣ ለወገናችን ጽኑ ሰላም እንዲያወርድልን የቤተክርስቲያንም ተልእኮዋ ተቀዳሚ ተግባሯ ለሀገር ለወገን ሰላምን ማምጣት በመሆኑ ስለ ሰላም አጥብቀን መጸለይ፣ ስለ ሰላም አጥብቀን ማስተማር ያስፈልጋል ብዬ አስባለሁኝ። እርግጥ ነው ቤተክርስቲያናችን በጸሎቷ ሁሉ የምታስቀድመው ሰላምን ነው። ሰላም የሌለበት የለም። የሰላም ጸሎት የሌለበት የለም። ማህሌት ቆመን የሚጠናቀቀው በሰላም ነው። ወደ ኪዳን ስንገባ የሚጀመረው በሰላም ነው። በቅዳሴው መካከል ብዙሃኑ አብዛኛው ጊዜ ሰላም ለኩልክሙ ነው ካህኑ እያለ ለዓለም የሚያስተጋባውና እንዲሁም ካህናቱ በቅዳሴው መካከል ጸጋዋ ሰላም ለሀገሪትነ ኢትዮጵያ እያሉ ነው የሚጸልዩት የምንጸልየውና አምላካችን ይህን ጸሎታችንን ተቀብሎ ለሀገራችን ሰላም፣ ፍቅር፣ አንድነት እንዲያመጣልን ሕዝባችንንም ከረሃብ፣ ከስደት፣ ከመፈናቀል እንዲጠብቅልን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን ማለት እወዳለሁ። የሰማዕቱ ምልጃና ጥባቆት ከሕዝባችን ከሀገራችን ከኢትዮጵያ ጋር
አባቶቻችን የቤተ ክርስቲያኒቱን ቀጣይ እስካሁን ድረስ አረጋግጠዋል ማለት ነው። እኛም ቢሆን ለቀጣዩ ትውልድ ማስተላለፍ ያለብን ምንድነው? ቤተ ክርስቲያን አልምታ ቀጣይነቷን ማረጋገጥ መቻል አለባቸው። የብፁዕነታቸው ሰሜን ሸዋ ሀገረ ስብከት የአቡነ ቀሌምንጦስም ራእይ ይሄ ነው። ስለዚህ ይህንን ለማሳካት ነው እስካሁን በነበረው መርሃ ግብር ላይ ብዙዎቻችሁ ስትሳተፉ የነበረው። እግዚአብሔር አምላክ የገባነውን ቃል በሰላም አድርሶን እንድንወጣ እግዚአብሔር አምላክ ይፍቀድልን። ሌላው እንግዲህ አሁን በዚህ ወቅት ዘመነ ፋሲካ ነው።
ምህላ አይደረግም፣ ምህላው አይፈቀድም። ነገር ግን ብፁዕ አባታችንም የሀገረ ስብከቱ ልዑካንም ከወቅታችን ጋር ተያይዞ ብዙዎቹ ወገኖቻችን በሰቆቃ ውስጥ ነው ያሉት፣ ብርድ ላይ ወድቀዋል፣ ብዙዎቹ ታርደዋል፣ ከዚህ ዓለም በሞት ተለይተዋል። ይህንን እግዚአብሔር አምላክ ምሕረቱን እንዲልክ በዚህ በሰማዕቱ በቅዱስ ጊዮርጊስ ስም ምህላ እንድታደርጉ በሚል መልእክት አስተላልፈውልን ነው። ምህላ እናደርጋለን ማለት ነው። እኔ ይህንን ከምህላ በፊት ሁላችንም እነሆ እግዚአብሔር የፈጠረው ሰው በእግዚአብሔር አምሳል ፈጥሮናል። መለያየት እኛ ነን የፈጠርነው። እግዚአብሔር እኛ የአንድ ፈጣሪ ልጆች ነን። እግዚአብሔር አባታችን ነው። የአንድ የእግዚአብሔር ልጆች ነን። ይህ መለያየት የፈጠርነው እኛ ነን። ይህን መለያየት ደግሞ ማሰባሰብና ወደ አንድ ማምጣት ያለብን እኛው ህዝቡ ነው፣ ህዝበ ክርስቲያኑ ነው። የሁሉም ሰው ኃላፊነት ነው ማለት ነው። ስለዚህ እባካችሁ ከትንሹ ከቤተሰብ ጀምሮ መለያየትን እናቆም፣ ጥላቻን እናቆም። ሀገራችንን ኢትዮጵያን እንዲባርክ ሁላችንም ሁል ጊዜ እንጸልይ። ወደ ቅድስት ቤተ ክርስቲያን ሁል ጊዜ እየገሰገስን መንበርከክ መቻል አለብን ማለት ነው። ስለዚህ ስለ ሀገራችን ሰላም፣ ስለ ክልላችንም ስለተሰደዱትም ሰዎች ቤተ ክርስቲያን ሁል ጊዜ ትጸልያለችና አሁን ስለሞቱት ነፍሳቸውን እንዲምር፣ ስለተሰደዱትና በብርድ በቁር ላይ ያሉት ወደ ቤታቸው እንዲመለሱልን እግዚአብሔር እንዲያጽናናልን ምህላችንን እናደርሳለን ማለት ነው። በዚህ በተቀደሰ ቦታ ሁላችሁም ተገኝታችሁ የበረከቱ ተካፋይ እንድትሆኑ ስለፈቀደ እግዚአብሔር አምላክ ክብር ምስጋና ይግባው።
በዚህ ስፍራ ላይ ስለሚደረገው ገብረ ተአምራት ይህንም ይዘንላችሁ ቀርበናል። ከኛ ጋር ሆኑ።
በዚህ ከደመናው በሚገኘው የደመናው ነጠብጣብ ውሃ መሰል ነገር የታመሙ ሰዎችም እንደሚፈወሱ የሚነገርበት ልዩ የተፈጥሮ ጸጋ ያለው ግሩም ተራራ ነው። በመጽሐፍ ቅዱስ ልክ እንደ ደብረ ታቦር የምንቆጥረው ነው። እነ ኤልያስ እነ ሙሴ ጌታም የተገለጠበት ተራራ የሚነጻጸር የሚተያይ ነው ማለት ነውና እንግዲህ በዚህ አጋጣሚ ሰሜን ሸዋ ደብረ ምሕረት ጣንባበር ቅዱስ ጊዮርጊስ ልዩ ፈዋሽ ጸበል ያለው ቤተክርስቲያን ነው። አሁንም መምህራችን እንደነገሩን አንድ ሴት ለ7 ዓመታት ያክል በውስጧ በሆዷ ጸንሳ ጽንስ ሳይሆን ሌላ ደዌ አድሮባት መንቀሳቀስ የማትችል ከዚህ በደብረ ሲና አለፍ ብሎ ማፉድ የሚባል አለ። ከዚህ አካባቢ ቤተሰቦቿ በሳንሳ አምጥተው ያን ጊዜ ትራንስፖርትም ስለሌለ ተሸክመው አምጥተው ቅዱስ ጊዮርጊስ ቤተክርስቲያን ፈዋሽ ጸበል ስላለው ያንን ጸበሉን ስትጠመቅ ስትጠጣ በ7 ዓመቷ እንግዲህ በሰማይቱ ተራዳኢነት በእግዚአብሔር ቸርነት ተወልዳለች። የተወለደው ግን ልጅ አልነበረም። የሚያሳዝነው የተወለደው ከማህፀኗ የተገኘው ብረት ነው። የተጠቀለለ ብረት ለተአምራት ብለው ይላሉ የኔታ ዘለቀ እስኪ መታየት አለበት ብለው ያንን የተጠቀለለውን ብረት ሲፈቱት ወይም ደግሞ ሲተረትሩት አንድ ክንድ ከስንዝር እንደሆነ ሴትየይቱ እንደዳነችና በኋላም ደግሞ የቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ሆና እስከ እድሜ ዘመኗ እንደኖረች ይነገርለታል።
ይህ በደብረ ምሕረት ቅዱስ ጊዮርጊስ መቀመጥ በጣም መልካም የሆነ ወደ ታች ብናይ ከታች ያለውን የምናይበት፣ ወደ ጎን ብናይ እነ መንዝ እነ ጻድቃኔን የምናይበት የምንመለከትበት ታላቅ ቦታ ነው። የሚገርመው ነገር በዚህ ቦታ ላይ ብዙ ሰዎች ይመጣሉ፣ ብዙ ሰዎችም ይፈወሳሉ። ይህ ቦታ ከሚታወቅበት አንዱ የሰላም ቦታ በመባል ነው።
ቅዱስ ጊዮርጊስ ብዙ ተአምር አድርጎልኛል። ሌቱንም አንስቼቱንም እንትን አልልም እና ብዙ ተአምር ይሰራልኝ። በሰው ሀገርም ብዙ ነገር ሰርቶልኛል። ያው ባጭሩ ያደረገልኝ እግሬን በጣም በጣም ትልቅ ቁስል ወጥቶብኝ ነበረና መጥቼ ጠበሉን ጠጥቼ እዛ ጠበሉን እግሬ ላይ ፈሰስ አድርጌ ቅዱስ ጊዮርጊስ ይችን ካጠፋልኝ እኔ ሌላ ሟል አልኩት፣ የስሙን የጧፍ ነው ያልኩትና በሶስተኛው ቀን የት እንደገባ ጠፋ ቁስሌ ማለት ነው።
ብርሃነ ዓለም ቅዱስ ጳውሎስ እንዲህ ይላል፣ ኢንህድግ ማኅበረነ፣ አንድነታችንን አንተው በማለት በዕብራውያን መልእክት ምዕራፍ 10 ቁጥር 25 ላይ የዘገበው ቃል ነው። የተወደዳችሁ ተመልካቾቻችን በሀገር ውስጥም በውጭም ዓለም ያላችሁ አሁን እኛ የምንገኘው በጣርማበር ደብረ ምሕረት ቅዱስ ጊዮርጊስ ቤተ ክርስቲያን በስተቀኝ በኩል በሚገኘው ተራራ ላይ ነው። በዚህ ተራራ ላይ ሁለት ድንጋዮችን ከግራና ከቀኝ እናያለን። እንደምትመለከቱት እነዚህ ድንጋዮች ተባብረው ተስማምተው አንድ ሆነው ለዘላለም ያለምንም መገፋፋት ይኖራሉ። የሚገርመው እነዚህ ግዑዝ ፍጡራን እንደዚህ በመስማማት አንድ በመሆን ከኖሩ እኛ የሰው ልጆች በእግዚአብሔር አርአያና ምሳሌ የተፈጠርን እንዴት ተስማምተን መኖር አልቻልን? የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን ያለ ጌታ ሰላሙን የሰጠን፣ ሰላምን አጥተን የነበርነው ሰላማችንን የመለሰልን እሱን መምሰል እንደሚገባን ራሱ ብርሃነ ዓለም ቅዱስ ጳውሎስም ተናግሯል። እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ በማለት አባቶቻችን ቅዱሳን ያስተማሩን የነገሩን ይህንን ነው። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ ኢትንስት ዘአንበሩ ሥርዓተ አበዊከ፣ ማለትም አባቶች የሰሩልህን ድንበር አታፍልስ አታፍርሰው በማለት ይናገራል። ይህም ማለት ሲተረጎም አባቶቻችን ፍቅርን ሰጥተውናል። አባቶቻችን አንድነትን ሰጥተውናል። አባቶቻችን ሰላምን ሰብከውናል። ይህንን ሰላም ማጽናት እንደሚገባን እነዚህ ፍጥረታት ተስማምተው ተዋደው አንድ ሆነው ግዑዛኑ የሚያስተምሩን ሲሆን ሁላችንም ኢትዮጵያውያን በተለያየ ሁኔታ በሀገራችን ክፍል ያለውን ያለመስማማትን አስወግደን አንድ በመሆን የምንሰበሰበው ስለ አንድነት፣ መሰብሰባችን ስለ ሰላም፣ መሰብሰባችን ስለ ፍቅር መሆን ይገባዋል። ሀገራችን ኢትዮጵያን በፍቅር ማልማት፣ ሀገራችን ኢትዮጵያን በተለያየ ቁሳዊ ሁኔታ ማልማት፣ ሀገራችን ኢትዮጵያን በልማት ማበልጸግ ከፍ ከፍ ማድረግ እንደሚገባን ይህንን ከአባቶቻችን ተምረናልና እንግዲህ ሁላችንም የሰላም ሰዎች ልንሆን ይገባናል። የሚዲያችን መልእክት ነው።